አመሰግናለሁ። እንግዲህ የተወለድኩት ወለጋ ውስጥ ነው። ወለጋ ያኔ ጠቅላይ ግዛት ይባላል እኔ የተወለድኩ ጊዜ፣ በኋላ ደግሞ ክፍለ ሀገር ተብለዋል። አሁን ደግሞ ዞን ተብለዋል። ጨሊያ የሚባል አካባቢ ነው። እንደ ማንኛውም ልጅ እንግዲህ ተወልጄ በባህሉ እንዳለው የከብት እረኛም ሆኜ በትንሽነት ማለት ነው። እዛው የቤተ ክርስቲያን ትምህርት ቤት ነበር፣ ዘመናዊ ትምህርት ቤት የገባሁት። በዚያን ጊዜ የሚሽን ትምህርት ቤት በሚባል፣ ዛሬ Horace Spinks School በመባል የሚታወቅ አንድ ታዋቂ ትምህርት ቤት አለ እዛ ወለጋ፣ እዛ ነበረ። ከዛ ደግሞ high school ጊምቢ ነበርኩኝ። እንግዲህ ብዙ ሂደቶች ውስጥ አልፌ ነው እዚህ የደረስኩኝ። የመጀመሪያ ሙያ ሕክምና ነበረ። ከሕክምና ወደ management እና administration ገባሁኝ። የከፍተኛ ትምህርቴን የተማርኩት እንግሊዝ ሀገር ነው። እዛ የመጀመሪያ ዲግሪዬን እና ሁለተኛ ዲግሪዬንም እዛው ነበር የሰራሁኝ ማንቸስተር ዩኒቨርሲቲ። ከዛ በኋላ ደግሞ ኢሉባቦር ቤቴል ሲኖዶስ የሚባል አለ፣ የመካነ ኢየሱስ አንድ ሲኖዶስ። ለትምህርት ወደ ውጭ ሀገር ከመሄዴ በፊት በነገራችን ላይ እዛ ዋና ጸሐፊ ሆኜ አገልግያለሁ። የልማት ስራ ኃላፊም ሆኜ አገልግያለሁ። ከዛ ከእንግሊዝ ሀገር እንደተመለስኩኝ የዛው ሲኖዶስ ፕሬዚደንት ሆኜ ለ6 ዓመት ካገለገልኩ በኋላ ለቀጣይ ትምህርት ወደ አሜሪካን ሀገር ሄጄ የቲዮሎጂ ሁለተኛ ዲግሪ ሰርቼ ተመለስኩኝ። ከዛ ደግሞ እንደተመለስኩኝ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የ mission ና theology department director ሆኜ ለ10 ዓመት አገልግያለሁ። ያ ካበቃ በኋላ የቤተ ክርስቲያኒቱ ፕሬዚደንት በመሆን እያገለገልኩ ነኝ። ይሄ ስድስተኛ ዓመቴ ነው እንደ ቤተ ክርስቲያን ፕሬዚደንት። At the same time ደግሞ ይህንኑ እየሰራው የሶስተኛ ዲግሪ PhD ን ሰርቼ ጨርሻለሁ። እንግዲህ እዚህ ላይ ነው ያለሁኝ። ዘመኔን ሁሉ የኖርኩት በቤተ ክርስቲያን አካባቢ እና በብዙ መልኩ በአመራር አካባቢ ነው። ከሁሉ በልጅነት ጊዜ ትልቁ ትዝታ የበዓል ጊዜ ነው። ሶስት ታላላቅ በዓላት አሉ። ሁልጊዜ ልጆች የዛን ጊዜ በጉጉት የምንጠብቀው ቀን እንቆጥራለን። አንደኛው የዘመን መለወጫ ነው። ያ እሸት በቆሎ የሚደርስበት፣ በቆሎ ጠብሰን የምንበላበት፣ ከቤተሰብ ጋር ብዙ ባህላዊ ነገሮችን የምንልበት ነው። ሌላው የጌታ ልደት ነው በከፍተኛ ደረጃ የሚከበረው እና ፋሲካ ነው። ሁለት ነገሮች ትዝ ይሉኛል። አንደኛ ዓመት በዓል በመጣ ቁጥር አዲስ ልብስ ይገዛልን ነበረ። የገጠር ልጅ ጥብቆ ነው የሚለብሰው። እንደ ዛሬ በጣም fashionable የሆነ ነገር የለም። ያችኑ ከአቡጀድ የምትሰፋውን ጥብቆ እስክትገዛልን በዓል መቼ ይመጣል ይባላል፣ ይገዛል። ቤተሰብ ያንን አስበው ያደርጋል። አንዱ የሚያጓጓን እሱ ነው። ሁለተኛ ልክ በዓል ሲመጣ መንደሩ በሙሉ ነው፣ ሰፈሩ በሙሉ ነው በዓሉን የሚያከብረውና እንደ እግዚአብሔር ፈቃድ እኔ ያደግኩበት አካባቢ ክርስቲያን ሰፈር ነው፣ ፕሮቴስታንት ነው። መካነ ኢየሱስ ነን እንዳለ አካባቢው ሌላም የለም ማለት አይቻልም። ትልቁ ነገር ወደ ቤተ ክርስቲያን እንሄዳለን። ወደ ቤተ ክርስቲያን እንደ ልጆች ዝማሬ አዘጋጅተን ምሽት ምሽት በጸሎት ቤት ተገኝተን ዝማሬውን ተለማምደን በበዓሉ ቀን ደግሞ ዝማሬ እናቀርባለን። በልጆች ዝማሬ አዘማመር ማለት ነው። ጥቅሶችን በቃላችን ረዥም ጥቅስ እንናገር ነበረ። በኦሮምኛ ነበረ። እንግዲህ ቋንቋ ሌላ ብዙ ስለሌለ እዛ ያንን ሸምድደን በቃል እንናገራለን። ከበዓሉ መልስ ያለው እንግዲህ መጋበዝ ነው።
እና ሰፈሩ ሁሉ ይሰባሰባል። በአንድ ቦታ አብሮ መብላት፣ አብሮ መጠጣት አለ። Fellowship ኡ ነው። በጣም ልጆች እዛን ጊዜ ብዙ ነገር እንማራለን። አባቶቻችን ወላጆቻችን ሲያወሩ ምንም እንደማንሰማ ሆነን እግራቸው ስር ቁጭ ብለን ብዙ እነሱ የሚያወጓቸውን ነገሮች እየሰማን፣ እነሱ ጠላቸውንም እየጠጡ ሌላም ሌላም የባህል ነገር አለ እና እኛ ደግሞ እነሱ የሚያወሩትን በደንብ አንድ ነገር ሳይቀር ሰምተን ሄደን ደግሞ ለራሳችን ስንገናኝ ልጆች ደግሞ እከሌ እኮ እንዲህ ያለ ምን ማለት ነው ብለን reflect እናደርግ ነበረ። Fellowship ኡ ነው እና በጣም coherent ነው ማህበረሰቡ። ቁርስ ከአንድ ቤት ነው የሚበላ፣ ምሳ ደግሞ ሌላ ቤተሰብ ዘንድ ነው፣ እራት ደግሞ ሌላ ቤተሰብ ዘንድ ነው። ሁሉም በአንድ ቤተሰብ ይጋበዛል። 30 40 ሰው በአንድ ቤተሰብ ይጋበዛል እና መጋበዝ የማይችለውም ሰው እንዲችል ይደረጋል። ቅርጫ፣ የተለያዩ ነገሮች ይደረጉና ትንሽ የገንዘብ ችግር ያለባቸውን ሰፈሩ ያግዛቸዋል በደንብ በዓሉን እንዲያከብሩት። እና ከበዓሉ ጋራ fellowship ኡ ነው። እዛ ከዛ ጋር በተያያዘ የአካባቢውን ስለማልማት ጉዳይ፣ በመካከላቸው ያሉትን በሰፈሩ ያሉትን ድሆች ስለማገዝ ጉዳይ፣ ያልታረሰ ጦም እያደረ ያለ ማሳ ካለ ያ ሰው ለምንድን ነው እንደዚህ የሚሆነው በማለት ደቦ እየወጡ የማገዙን ጉዳይ፣ ብዙ ነገሮችን ለሰፈሩ የአመራር ስርዓቶች ጉዳይ ላይ ይነጋገራሉ። እንግዲህ እዛን ጊዜ በልጅነት ጊዜ በዓል ማለት አንደኛ reverence side ኡ አለ፣ እንደ በዓሉ አይነት ማለት ነው። ግን ትልቁ ነገር ያንን አሳቦ የሚኖረው የህብረት ጊዜ ነው፣ የ fellowship ጊዜ። ያ አሁን በዛ ገጠር አካባቢ አለ ወይስ የለም የሚባል ብዙም የለም። ዘመኑ ተቀይረዋል፣ አውዱ ተቀይረዋል። እንደኔ በእኔ እድሜ የነበሩ ልጆች ዛሬ ትምህርት ቤት ናቸው። እንደገናም ደግሞ ትንሽ agrarian የሚባል ይሄ society ወይም ደግሞ ባህል፣ ማለትም የገጠር አደር ህዝብ ኑሮ መልኩ ራሱ ተቀይሯል እና ያ አይነት መተሳሰብ fellowship ብዙ አይታይም። እንግዲህ ልጅ እዛን ጊዜ እኔ የማውቀው ልጅ የቤተሰብ ብቻ አልነበረም። ልጅ የሰፈሩ ነው። ከሰፈሩም አልፎ የሌላ ልጅ የሁሉ ነው። ልጄ ነው የሚባለው። እና ለምሳሌ እኔ high school ስገባ እኔ የተማርኩበት የትምህርት ቤት ሆሬስት ስፕሪንግስ ትምህርት ቤት የዛን ጊዜ high school አልነበረም፣ እስከ ስምንተኛ ብቻ ነበረ እና ለ high school ወደ ግንቢ መምጣት ነበረብኝ። እና ሰፈሩ ነው ገንዘብ አዋጥቶ ትራንስፖርቴን፣ ልብሴን፣ ሁሉን ነገር ይሸኛሉ። ቤተሰቦቼ ለማገዝ አቅም ቢኖራቸውም ሰፈሩ ደግሞ መሳተፍ አለብን ልጃችን ነው ብለው በመቀነታቸው የቋጠሩትን 50 1 ብር የዛን ጊዜ ሽልንግ ነበረ። እሱን እየቆጠሩ ይሰጡን ነበረ። ከዛ ደግሞ ለእረፍት ስንመለስ በየቤቱ እንጋበዝ ነበረ። ልዩ ነበር። በጣም የማይረሳኝ አንድ ነገር አለ። በበዓል ላይ ብዙ ጊዜ የሚደረገው ያው በገጠር ስለሆነ ሁለት ነገር አልረሳም። በቤት በጣም ጠጅ ይዘጋጃል፣ ቤተሰብ ያዘጋጃል። የማር ሀገር ነው አካባቢው እና ይሄ ደግሞ ዝም ብሎ ብርዝ አይደለም። የዛሬ ወር 2 ወር ይከፈታል ተብሎ በትልቅ ጋን እንትን ተደርጎ ተሸፍኖ ነው የሚቀመጠው እና ልጆች አይፈቀድላቸውም ከዛ መቅመስ። እና በበዓል ቀን እኛ ቤት ጠጅ ይከፈታል ይባላል። ተከፈተ፣ ህዝቡ ቀስ ብሎ ይጠጣ ነበር እና አንድ አጎቴ በጣም ይወደኛል። ጠጁን አጠጣኝ እና ደግሞ ጣመኝ እና በደንብ ጠጣሁት። ከዛ በኋላ የት እንደነበርኩ አላወቅኩም። ተኝቻለሁ።
ስነቃ አያቴ አጠገቤ ነበረች፣ ሴት አያቴ። ከዛ ምን ሆንክ አለችኝ። ምንድን ነው አልኩና ስነሳ ምን ሆነሃል? የታመምክ እኮ መስሎናል አለ። አይ አልኩና ማሰብ ነበረብኝ። ሳስብ ለካ ጠጅ ጠጥቻለሁ። ጠጁ ነው ያሰከረኝ። ሁለተኛ በእኛ ቤት ነው ይሄ የሆነው። እዛ ሀገር የሚታወቀው መጠጥ ጠላ፣ ጠጅ፣ ወተት እና እርጎ ነው። ሌላ ነገር የለም። ለስላሳ የሚባል ነገር የለም በእኔ ጊዜ። እኔ በነገራችን ላይ ወደ high school ስሄድ ነው ይሄ ለስላሳ መጠጥ ሚሪንዳ፣ ኮካኮላ የሚባለውን ስቀምስ በጣም ገርሞኝ፣ የለም እዛ ገጠር ህዝቡ ወተት ነው የሚጠጣ። ወተት የሚጠጣ ነገር ወተት በአዘውትረን ነው የምንጠጣው። ሁል ጊዜ በየቀኑ ወተት እንጠጣለን። ከብት አርቢ አካባቢ ስለሆነ ወተት፣ ቡና፣ እርጎ እንጠጣለን። እና አልፎ አልፎ ደግሞ ቀላል ብርዝ ለልጆች የሚሆንም አይጠፋም። ከዚህ ውጪ ምንም ነገር የለም። ግን ምንድነው የሆነው? ለመጀመሪያ ጊዜ ሻይ የሚባል ነገር ጨልያ ከተማ የሚባል አለ እና ህዝቡ ሻይ ይጠጣል። ስኳር ይሸጡ ነበር፣ ያስተዋውቁ ነበር። ወንጂ ስኳር ይባላል። አንቺ አልደረስሽበትም፣ እናንተ አልደረሳችሁበትም። ወንጂ በሚባል ቦታ ነው የሚመረተው እና ላዩ ላይ ምንድነው trade mark ኡ ዝሆን ነው። እና ይህንን ወንጂ አንዷን ፓኬት በ15 ሳንቲም ነው የሚገዛ። አንድ ሰውዬ ያስተዋውቅ ነበር አሉ ገበያ ውስጥ እንዴት እንደሚሰራ፣ እንዴት እንደሚፈላ፣ ስኳር እንዴት እንደሚጨመር፣ ሻይ ቅጠል እንዴት እንደሚጨመር በደንብ። እና አባቴና እናቴ ቆመው ገበያ ሄደው ነበር እና በደንብ አዩት። ለምን አንገዛም ብለው ስኳሩንም ገዙ፣ ሻይ ቅጠሉንም ገዙ። በበዓሉ ቀን ያንን ሻይ አፈሉ። ሰፈሩ ይህንን አያውቅም። ሻይ አፈሉና በቡና ፋንታ ለሰው በሲኒ፣ በቡና ሲኒ አደሉ። ሲያድሉ ሁሉም ወስዶ መጀመሪያ በጣም ያው ቀጭን በረካ ቡና መስሏቸዋል። ሰው ምንድን ነው እንዲህ አይነት ቡና ብለዋል። ልክ ሁሉም ቀማመሰ። ሲቀምስ ሁሉም በአንድ ላይ ሳቀ። ምንድን ነው አሉ። እና እኛ ልጆች ስለሆን አይሰጠንም ነበር። እንግዲህ እዛን ጊዜ ድሮ እንደ ዛሬ ዘመን መጀመሪያ ለልጅ አይባልም። ልጅ ሁለተኛ ደረጃ። ሰው ሁሉ ሳቀ። ምንድን ነው፣ ምንድን ነው፣ ምንድን ነው? በጣም ትልቅ ወሬ ሆነ። ሻዬ ነው የሚባለው አሉ። ሻዬ ነው ያሉት። እንግዲህ በኦሮምኛ አነጋገር ነው የሚሉት። ምንድን ነው? በምንድን ነው የሚሰራ? በሹካር፣ ሹካራ ነው ደግሞ ስኳር ማለት ስለማይችሉ። ምንድን ነው የሚጨመረው? አንድ ቅጠል የሚባል የደረቀ ቅጠል ነው ብሎ ከዛ ሰው ሁሉ በቃ ስለሱ ነበር እየተወራው ከዛ ቤት እስከሚወጣ ጊዜ ድረስ። That was the first time እንግዲህ በእኛ ቤት ይሄ ሆነ። እስከ ዛሬ በበዓል ጊዜ ትዝ ከሚሉኝ ገጠመኞች አንዱ ነው። ሌላው ደግሞ በበዓል ጊዜ ብዙ ይበላልና ብዙ መሯሯጥ አለ። ከዛ መደባደብ ደግሞ አለ ከጓደኛ ጋራ። እነዛ እነዛ ነገሮች ሁሉ አሉ። እንደዛ ሆኖ ደግሞ ከተሰባሰቡ በኋላ ምንድን ነው በዛ ቤተሰብ ያለ ዝግጅት የሚያበቃው በጸሎትና በዝማሬ ነው። ጸሎት ይደረጋል። ልጆች መጥተን ዝማሬ ዘምረን አንድ ጥቅስ ተናግረን ከዛ በኋላ ጸሎት ተደርጎ ህዝቡ ይበተን ነበር እና ብዙ ትዝታዎች አሉ። የማልወደው ነገር እዛን ጊዜ እንደዚህ በደስታ እየጨፈርን እያለን ከብት የሚገባበት ጊዜ ይደርሳል። እዛን ጊዜ ከብቶችን አምጡ አስገቡ እንባላለን። ያችን part አልወድም። እና አንድ ወቅት ብዙ ጥያቄ ነበረኝ እንደ ወጣት፣ እንደ teenager፣ እና አንድ ወዳጄ ቴፕ ከፍቶ ዝማሬ አዳመጥኩኝ። ሁለት ዝማሬ፣ አንደኛው ምንድን ነው የሚለው? ትጉና ጸልዩ ጸልዩ ከዓለምም ተለዩ የእናንተ ነው ድሉ የሚል ነው። ትጉና ጸልዩ ጸልዩ ከዓለምም ተለዩ የእናንተ ነው ድሉ። ይሄ እንግዲህ በዛሬ የሙዚቃ ቅኝት ምንም ማለት አይደለም፣ ግን humble ዝማሬ ነው፣ ይገባል። ሌላው ደግሞ በተለይ የሆነ ብቸኝነት ሲሰማሽ እንዳው ተስፋ ያስፈልጋል። እና አንድ ዝማሬ ሰማሁ እዛን ጊዜ፣ መልካም እረኛ መልካም እረኛ ኢየሱስ ነው ለኛ የሚል ዝማሬ ሰማሁ። በኦሮምኛ ደግሞ እዛን ጊዜ በጣም መላልሰን የምንዘምረው ዝማሬ ነበረ። ኦ ቸር ኢየሱስ ሆይ ና የሚል ወደ አማርኛ ሲተረጉመው Yaa garraamii gooftaa kottu ati kan hoolotaa tikseen የሚባል አለ። አንተ ቸር እረኛ፣ መልካም የበጎች እረኛ ና ወደኛ፣ ከኛ ጋር ሁን የሚል ዝማሬ ነው። ብዙ ጊዜ እነዚህን በቤተሰብም እንዘምራለን፣ ለጸሎት ስንሰበሰብም እንዘምራለን። እንግዲህ እነዛ ዝማሬዎች በሌላ ዝማሬዎች ሰበብ እየተረሱ መጥተዋል። አሁን
ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ።
ትልቁ ፈተና አገር ውስጥ ትምህርት ችግር የለውም፣ ከዘመድ ከአዝማድ ከወገን ጋር በመሆን ነው። ወደ ውጭ ሀገር ሶስት ጊዜ ማለት ይቻላል። አንዱን እንግዲህ እየተመላለስኩ ነው። ሁለቱን ጊዜ ከቤተሰብ ትቼ ነበር። ከቤተሰብ ተለይቶ ቤተሰብን እዚህ ትቶ ትምህርት መሄድ ከባድ ነው። የመጀመሪያው ነገር። ነገር ግን ትምህርት በተስፋ ነው። በተለይ ደግሞ በጥሪ ውስጥ ነው ሰው የቤተ ክርስቲያን አገልግሎት የጥሪ አገልግሎት ነው። ሰው ተጠርቶ ነው። ብዙ እድሎች እያሉ ሌላ እድል የመሞከር አቅሙም እያለ ነገር ግን እግዚአብሔር ስለሚጠራ ሰው በፍቅር እዛ ውስጥ ሆናል እና ብዙ ፈተናዎች አሉ። ከራስ አጉድሎ ነው ማገልገል በቤተ ክርስቲያን። እንደ ዛሬ ዘመን አይደለም። በነገራችን ላይ ዛሬ ሰው በደንብ ሲከፈለው ነው ጥሩ የሚያገለግለው። እዛን ጊዜ የዕለት ጉርስ ነው። አንዳንድ ጊዜ ያለ ደሞዝ ነው። ያለ ደሞዝ 2-3 ወር ማሳለፍ ጊዜ አለ። ወይም ደግሞ ትንሽ ገንዘብ እያገኙ መኖር ሁሉ አለ። አገልግሎቱ ደስታ ይሰጣል። እግዚአብሔርን ማገልገል ሰውን ማገልገል አለና እዛ ውስጥ እግዚአብሔር ይመሰገናል፣ ሰው ደግሞ ይባረካል። የአገልጋይ ደስታ እሱ ነው እና የእግዚአብሔር መከበር የሰው ልጆች ደግሞ መባረክ በእኔ አገልግሎት ምክንያት ማለት ነው። ያ ትጋቴን ይጨምራል። እንግዲህ እዛን ጊዜ ሁለቱንም ጊዜ የተማርኩ ጊዜ ክረምት ክረምት ደግሞ በቤተ ክርስቲያንን እያገለገልኩ በተለይ በወጣቶች ዙሪያ ከወጣቶች ጋር በጣም ጊዜ ማሳለፍ እወዳለሁ። ዛሬም ቢሆን የኔ የወጣቶች አገልግሎት የኔ passion ነው። ምክንያቱም በወጣትነቴ ጊዜ እኔን mentor ያደረጉኝና መክረው በብዙ ነገር አቃንተው ያሳደጉኝ አባቶች ስለነበሩ ያ ትዝ ይለኛል። እዛን ጊዜ ክረምት ክረምት ሲገባ ከወጣቶች ጋር ነበረ ጊዜ የማሳልፈው ነበረው። አስተምራቸዋለሁኝ በቤተ ክርስቲያን፣ እንደገና ደግሞ በዚህ በማህበራዊ ኑሮ ዙሪያ በአንድ ወቅት የእግር ኳስ ቡድን ሁሉ እስከ ማቋቋም ደርሰን ነበረ። ያ እጅግ በጣም አስፈላጊ ስለነበረ ወጣቶቻችንን ለመያዝ እና እሱ ነበር። ሌላ ደግሞ ኢሉባቦር ላይ በተለይ hostel ነበረን። አንድ በጣም ታዋቂ hostel ጎሬ hostel የሚባል፣ እዛ ወጣቶች አሉ። በእነሱ ላይ በጣም invest አደርግ ነበረ። አገልግሎት የሚባለው ራሱ ስሙ ማገልገል እንጂ መገልገል የሚል ነገር የለውም። ለማገልገል ሰው ይጠራል፣ ለመገልገል ሳይሆን። አንዳንድ ጊዜ በዚህ ትልቅ ኃላፊነት ላይ በምንሆንበት ጊዜ የምንገለገል ይመስላል። ነገር ግን አይደለም። ወደ እረኝነት አገልግሎት ነው የተጠራ ነው። ወደ ማገልገል ነው የተጠራ ነው። አገልጋይ መሪ በክርስቲያናዊ ቋንቋ ከተናገርን በ metaphorically ከተናገርኩኝ በሰዎች እግር አካባቢ ነው ያለው። ምክንያቱም አገልጋይ መሪ ችግሮችን የመፍታት፣ የማጽናናት፣ የመምከር፣ የመገሰጽ እና ደግሞ የማበረታታት፣ የማስታረቅ አገልግሎት አለው። ትልቁ ስራው የማስታረቅ አገልግሎት ነው። የማስታረቅ አገልግሎት ደግሞ ብዙ ጊዜ የሚያስይዝሽ በትር አይደለም፣ ስክሪፕቶ አይደለም፣ ፎጣና ማስታጠቢያ ነው። Metaphorically ስናገር እንደ ጌታ ኢየሱስ እግር እያጠብሽ ሰዎችን ወደ መንፈሳቸው፣ ወደ ልባቸው፣ ወደ ቀና አስተሳሰብ እንዲመለሱ መርዳት አንዱ ስራ ይሄ ነው። አንዳንድ ጊዜ በሚዲያ ላይ ስንታይ፣ ይህንን መስቀል ለብሰን ስንታይ፣ ይህንን collar ለብሰን ስንታይ ክብር ይመስላል፣ ግን አይደለም። አገልጋይ ነኝ የሚል ነው። መስቀል ራሱ ከምዕመናን ጋር፣ ከማገለግላቸው ጋር መከራ ለመቀበል ready ነኝ ማለት ነው። የተዘጋጀው ነኝ ማለት ነው። ይሄ የምናደርገው ቄሶች፣ ይሄ collar ምንድን ነው? አገልግሎቴን የምትፈልግ ከሆነ ጌታ እኔን ለዚህ ለይቶኛል፣ ላገለግልህ እችላለሁ። የእግዚአብሔርን ቃል ላነብልህ እችላለሁ፣ ጸልያለሁ፣ እመክራለሁ ማለት ነው። እና ኃላፊነት ነው ይሄ፣ የፕሮቶኮል ዩኒፎርም ሳይሆን የኃላፊነታችንን የሚያስገነዝበን ነው። እና በቤተ ክርስቲያን አገልግሎት ይሄ አለ። ሌላው እንግዲህ diverse ነው። አሁን ያለው ህብረተሰብ እንደ ድሮ indoctrinate ለማድረግ የሚቻል አይደለም። የምትነግሪውን ነገር ሁሉ እንዲሰማ አትጠብቂም። ከተናገርሽ በኋላ እንዴት react እንደሚያደርግ ነው የምትጠብቂው። በአሁኑ ጊዜ፣ እኔ ባደግኩበት ጊዜ፣ በወጣትነት ጊዜ ይህንን አድርግ ሲባል አደርግ ነበረ። ይህንን ተው ሲባል ይተው ነበረ። እንዲህ ይሁን ከተባለ ይሁን ነበር የሚባለው። አሁን ግን እሺ ግን ማለት ይባላል፣ አልገባኝም ሁሉ ይባላል። እና የሰው አስተሳሰብ የተለያየ ነው። ብዙ ብዙ ነገር አለ። በተለይ እንደ መካነ ኢየሱስ ደግሞ ብዙ አይነት፣ ቢያንስ በዚህ ቤተ ክርስቲያን ውስጥ 53 ቋንቋ ይነገራል። በ53 ቋንቋዎች እንናገራለን። 53 ብሔረሰቦች አሉ ማለት ነው። ከዛም በላይ ነው። ከተለያየ ethnic background የሚመጡ፣ ከተለያየ ማህበረሰብ፣ ብሔር የሚመጡትን አንድ ላይ ይዞ በአንድ ዓላማ ዙሪያ አግባብቶ መምራት ቀላል አይደለም። እና አሁን nearly 11 ሚሊዮን ምዕመናን አሉን እኛ እንደ መካነ ኢየሱስ። ይህ በጣም ትልቅ ነው፣ አገር ነው፣ አይቻልም። ልዩ ልዩ ነው። ቤተ ክርስቲያን ደግሞ በተለይ ግጭቶች ሲነሱ፣ ችግሮች በቤተ ክርስቲያን ውስጥ በሚፈጠሩበት ጊዜ የምትቀጣበት ሌላ መንገድ የለም። ያላት የመሳሪያ ፍቅር ነው። እና እስር ቤት የላትም ቤተ ክርስቲያን። ደንቦች አሉን። መተዳደሪያ ደንብ፣ የውስጥ ደንብ፣ መመሪያዎች ሁሉ አሉ። እነዛ መመሪያዎችና የውስጥ ደንቦች ጉልበታቸውና አቅማቸው ፖሊስ አይደለም፣ ፍቅር ነው። በመንግስት ግን ደንብን ህግን ከተላለፈ ሰው ፖሊስና አቃቤ ህግ፣ እስር ቤት፣ እነዚህ ነገሮች፣ እነዚህ ደንብ አስከባሪ ስርዓት ተቋማት የሚባሉ አሉ። በቤተ ክርስቲያን ፍቅር ነው። ያ ፍቅር ከጎደለ በቃ የለም፣ አቅም የለውም የእኛ ደንብና ስርዓት። እንግዲህ በዚህ ዘመን ብዙ አገልግሎት በ negotiate በማድረግ ነው፣ በምክክር፣ በመደራደር ነው የምትመሪው። ለአገራችንም የሚበጀው ይሄ ነው። እየተደራደርሽ፣ እየተነጋገርሽ፣ ሰጥቶ በመቀበል፣ አቅጣጫን በማሳየት፣ በማገልገል፣ በሰውየው አእምሮ ላይ ሰርቶ በማገልገል መምራት ይቻላል ማለት ነው። እንግዲህ ብዙ ብዙ የዚህ የአመራር ነገር ብዙ ብዙ ታሪክ አለው። ቤተ ክርስቲያን አገልጋይ መሪ ትልቁ ፈተና ለቤተሰብ በቂ ጊዜ መስጠት አለመቻል ነው። አለመፈለግ ሳይሆን አለመቻል። ኃላፊነቱ እንዳለ ይታወቃል። እና ብዙ ጊዜ መንገደኞች ነን እኛ መሪዎች፣ በተለይ በከፍተኛ ኃላፊነት ላይ ያለን፣ እና ቤተሰብ እውነት ለመናገር አንዳንድ ጊዜ ከአንድ አካባቢ መጥቼ ልበልና ጉዞ ላይ ቆይቼ እቤት እደርስና የመጀመሪያ ነገር የማደርገው ምንድን ነው? የቆሸሸውን ልብስ ወደ ማጠቢያ፣ ከዛ ደግሞ አዲስ ነገር pack እንዲደረግልኝ ነገ ለመሄድ ማለት ነው። እንዲህ አይነት ህይወት ነው ያለ። ለቤተሰብ ይጎላል። ፍቅሩ አለ።
በተቻለ መጠን ጊዜ መስጠት የሚጠበቀውን ያህል አይደለም፣ ይጎዳል ቤተሰብ። ነገር ግን እግዚአብሔር ይረዳል። እድል በምናገኝበት ጊዜ ከልጆቼ ጋር ከቤተሰብ ጋር እንጸልያለን፣ ቃሉን እናነባለን፣ እንዘምራለን። እድሉ ሲገኝ በጣም enjoy የማድረግ ነገር አለ። ባለቤቴ የወንጌል አገልጋይ ነች። ልጆቼ በእግዚአብሔር ቸርነት እንደኔ ቄስ መሆን ምናልባት የሚፈልግ የለም። ቲዮሎጂ የተማሩ አሉ። ሁለቱ በመካነ ኢየሱስ seminary ተምረዋል። አንዷ ቲዮሎጂን እና ሚዲያ ትምህርት ነበር የተማረችው፣ media and filming፣ እና አንዷ የ computer engineering ተማሪ ነበረች። ሌላው ከፍተኛ የአገልግሎት ላይ ነው ያለው እና ሁሉም ጥሩ አድገዋል። የራሳቸው ኑሮ አላቸው።
ወምድርኒ ትገብር ፋሲካ ተሐጺባ በደመ ክርስቶስ።
እንግዲህ አሁን ያወራሁትን ሁሉ አገር ስላለ ነው የሆነው። አገርም ስላለን እና አገር ስላለ የኔ አገር የምለው ስለነበረኝ በዚህ አገር ደግሞ ቦታ ተሰጥቶኝ የምኖርበት የምንቀሳቀስበት ቦታ ተሰጥቶኝ ዜግነት ተሰጥቶኝ ነዛ አገራዊ ጸጋ ስላለ አሁን የሆነውን ሁሉ መሆን ችለናል። እንደኔ ቤተሰብ ቅድም አንድ ነገር ተናግሬያለሁ። ድሮ ድሮ ልጅ የቤተሰብ ወላጆቹ ብቻ አልነበረ። ልጅ የሰፈሩ ነው፣ የሁሉም ነው። እና ተጋግዞ ነው ሰው ትውልድን ተንከባክቦ የሚያሳድገው የነበረውና ጥሩ ዜጋን የሚፈጥረው። በአገራችን አሁን ያለው ሁኔታ ያስደነግጣል፣ ያሳስባል፣ ያስጨንቃል። ምናልባት ሰው የፖለቲካውን ቀውስ dimension ብቻ ነው የሚያየው። ፖለቲካው ብቻ አይደለም። ብዙ ባህላዊ እሴቶቻችንን ጥለናል። አሁን ያለው ህዝባችን ስሜታዊ ህዝብ ነው። ለምንድን ነው ብለሽ ስታስቢ፣ ይቅርታ አድርጉልኝ እንግዲህ በእኔ ቤት ወጣቶች አሉ፣ አራት ወጣቶች፣ ሁሉም በወጣትነት እድሜ ነው ያለው። ወጣት የሚበዛበት society ሆነናል። 70% እድሜው ከ30 በታች ወይም ከ35 በታች የሆነ ህዝብ ነው የሚኖረው። ስለዚህ ገና ያልሰከነ ዜጋ የሚበዛበት፣ ያልተረጋጋ ትውልድ የሚበዛበት ስለሆነ ነው ብዬ አስባለሁና ስሜታዊነት እያደገ ያለበት አገር ውስጥ ነው ያለነው። እህ ማለት ሳይሆን እ የሚባል ቋንቋ ነው አሁን ያለው። የነበረው ይችን አገር እስከ ዛሬ ያደረሳት አባቶቻችን ይችን አገር ተስማምተው ልዩነቱ እያለ፣ አዲስ እኮ የተፈጠረ ነገር ህዝብ የለም። ከ30 ዓመት ወዲህ ኦሮሞ ድሮም ነበር፣ አማራ ድሮም ነበር፣ ጉራጌ ድሮም ነበር፣ ሶማሌ ድሮ ነበር፣ ሲዳማም ድሮ ነበር፣ አዋሽም አፋርም ነበር፣ ሁሉም ነገር ነበረ። ለምንድን ነው ዛሬ እንደዚህ የሆነው? እና ከቅርብ ጊዜ ወዲህ ግን የጠፋው ምንድን ነው? ሁለት ነገር ነው። አንደኛ ግለኝነት፣ ለኔ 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 የሚል ማህበረሰብ እየተፈጠረ ነው። ያ ለኔ የሚለው ደግሞ እንደ ቤተሰብ እንደ ግለሰብ ለኔ ሁሉ ነገር፣ እንደ ቤተሰብ ሁሉ ነገር ለቤተሰቤ፣ እንደ ሰፈር ሁሉ ነገር ለሰፈሬ፣ እንደ ብሔረሰብ ሁሉ ነገር ለብሔረሰቤ። አገር ማለት የለም። ሰው ራሱን ብቻ ነው የሚያዳምጠው። አሁን ሌላውን የሚያዳምጠው react ለማድረግ ነው፣ ምላሽ ለመስጠት ነው እየሆነ ያለው። ድሮ ቅድም እንዳልኩኝ እህ ይባላል በባህላችን። በኦሮሞ ባህል ኢላፊ ኢላሜ የሚባል አለ። ኢላሜ ከተባለ በሲዳማ ደግሞ ዳያፌኔ የሚባል አለ። እንደዚህ ሰምቼ ነው፣ አላቅም ሲዳምኛ፣ ግን ስማኝማ ማለት ነው። እላሜ ማለት ስማኝ፣ እስቲ አድምጠኝ ይባላል። በአማርኛ ደግሞ ስማኝማ፣ ስማኝ ጎበዝ ይባላል። መስማትና መደማመጥ ነበረ። ከዛ ደግሞ ያለ ቁጣ፣ ሳይቆጣ፣ ስሜታዊ ሳይሆን ሰው ሀሳቡን ይለዋወጥ ነበር። ካልተስማማም ለሽምግልና አሳድሮ ነው የሚሄደው። ዛሬ ግን ሽማግሌ ተቀምጦ ሽምግልናውን አፍርሶ ነው የሚሄደው። እንደዛ ነው እየሆነ ያለውና አሁን እጅግ በጣም የሚያሳዝነው ነገር የሚያዳምጥ እና የተረጋጋ ነገር እሱ ነው እየጠፋ ያለውና ሩጫ ብቻ ሆነዋል። በሀገራችን ያለውን እኔ እንደ ክርስቲያን ደግሞ ሳስበው እቺ ሀገር አማኞች ሀገር ስለሆነች ምናልባት በክርስቲያን ቋንቋ ልናገርና ክፉ መንፈስ እየተበቀላት ያለ ይመስለኛል። አዎ፣ ሰይጣን እየተበቀላት ነው እቺን ሀገር ማለት እፈልጋለሁ። እንግዲህ እንደ ክርስቲያን ነው የምናገረው። እንደ አንድ በሌላ መልክ ደግሞ anthropological side ኡን ወይም ደግሞ ማህበረሰባዊ dimension ኑን ትንሽ መፈተሽ እንደሚችል ሰው ደግሞ ከተናገርኩኝ ያለው የኛ social stratification ዛሬ ከልዩነት አንድነትን ለመፍጠር የሚያስችል የመደማመጥ ነገር የለም። እና ድሮ እህ ከተባለ አንተ እንደዚህ ነህ፣ እኔ ደግሞ እንዲህ ነኝ፣ ይሁን፣ ነገር ግን አገሬን ደግሞ በጋራ እንኖርበታለን። ይህንን አገር ደግሞ በጋራ እንጠብቃለን። የነከሌ የነከሌ አገር የሚባል የለንም። የሁላችን አገር አለን። ጾም የጥሞና ጊዜ ነው። በራስ ላይ መለስ ብሎ ራስን የማየት ጊዜ ነው። ደግሞም የፍጹም ትህትና ጊዜ ነው። Penitence እንላለን። በመካነ ኢየሱስ ቤተክርስቲያን በዚህ በጾም ጊዜ ወይን ጠጅ ቀለም ነው የምንጠቀመው ጠረጴዛዎቻችን ላይ፣ መሰዊያ አካባቢ። ያ ምንድን ነው የሚያመለክተው? ጸጸትን፣ ትህትናን፣ ፍቅርን እና ጥሞናን ነው የሚያመለክተው። በዚህ በጥሞና ጊዜ ከብዙ ነገር እንቆጠባለን አይደለ? በምግብ አካባቢ ራሱ አንዳንዴ ሳይበላም ይዋላል። አንዳንዴ ደግሞ የማይበላ ነገር አለና አይበላም። ያ ሁሉ ለምንድን ነው? ትህትና፣ በትህትና ነው የምናደርገው። ይህንን በጾም ጊዜ ያሳየነውን ትህትና አሳይተን ከሆነ፣ ምክንያቱም በጾም ጊዜ ደግሞ አይተናል ክፋትንም። የሚጾመው ራሱ ደግሞ ዱላ አንስቶ ድንጋይ ወርውሮ የሚያደማበትና የሚገልበት ሁኔታንም አይተናል። እሱ እንግዲህ አለመታደል ነው። ግን እውነተኞች ክርስቲያኖችና አማኞች ከሆነ ዛሬ በፋሲካ ዕለት የምናስበው በጾሙ ጊዜ የነበረኝን ትህትናና ፍቅር፣ ፈሪሃ እግዚአብሔር ይዤ ቀጥዬ በቀጣይ እኖራለሁ ማለት ከቻልን፣ ያ resolution በራሳችን ላይ ማስተላለፍ ከቻልን አገራችን ነገ ጥሩ ሀገር ትሆናለች። እግዚአብሔር ምን አደረገ? ምን አይነት መንገድ ነው የሄደው ክርስቶስ? እግዚአብሔር ወደ ጠላቶቹ መጣ። ምክንያቱም መጽሐፍ ቅዱስ ነው የሚለው ገና ጠላቶች ሳለን ዘመኑ ሲደርስ ክርስቶስ የእግዚአብሔር ልጅ ሰው ሆኖ ወደ ምድር መጣ። ገና ጠላቶች ሳለን በእግዚአብሔርና በሰው መካከል ጥል ነበረ። ያንን ጥል የበደለው እስኪመጣ ድረስ እግዚአብሔር አልጠበቀም እና ምርኮን መልሶ ለመማረክ ራሱ ሩቅ አገር ሩቅ መንገድ ሄደ። ከመለኮታዊ ስፍራ፣ ከመለኮታዊ አካባቢ ወደ ሰብአዊ ሰፈር እግዚአብሔር መጣ እና ይቅር አለ። ይቅር ለማለት ደግሞ ዋጋ ከፈለ። መጽሐፍ ቅዱስ እንደሚለው እሱ አምላክ ሆኖ ሳለ አምላክነትን መንግስትን እንደ መቀማት አልቆጠረም። ነገር ግን ሰው ሆነ፣ ከሰውም ደግሞ የሰው አገልጋይ ሆነ። ቅድም አንቺ ያልሽው የሐዋርያቱን እግር እስከ ማጠብ ድረስ አገልጋይ ሆነ። በልጅነቱ ደግሞ ወላጆቹን አገለገለ፣ አገልጋይ ሆነ። ለጽድቅ ለፍቅርና ለይቅርታ ሲል ደግሞ ሞተ። መሞት በራሱ በቂ ስላልሆነ ደግሞ የመስቀል ሞት እንደ ሞተ ነው መጽሐፍ ቅዱስ የሚናገረው። እንግዲህ አሁን እኛ ከእግዚአብሔር እንማር፣ ከማንም አይደለም። አሁን የምንማረው ወደ በደሉን መሄድ፣ ይቅርታ ማድረግና ይቅርታ መቀበል፣ ይቅርታ መስጠት እና ያ ያስፈልጋል። እግዚአብሔር ልዩነትን አጠበበ አይደለም፣ ከነጭራሹ አስወገደው። ምክንያቱም ሐዋርያ ጳውሎስ እንደሚናገረው እርሱ ሰላማችን ነው፣ በሁለቱ መካከል የነበረውን የጥል ግድግዳ በመስቀሉ አፈረሰው። ይህ ምን ማለት ነው? ሙሉ በሙሉ አገናኘ ማለት ነው። ውስን አይደለም፣ መቻቻል የሚባልም አይደለም። ይሄ አብዮታዊ የፍቅር አብዮት ነው የምንለው። ይሄንን የይቅርታ አብዮት እግዚአብሔር ያንን መንገድ ነው የሄደው፣ የይቅርታ። ከዚህም የተነሳ ሰላም በምድር፣ ክብር ለእግዚአብሔር በሰማያት፣ ሰላምም በምድር ለሰዎችም በጎ ስምረት ተባለ። እግዚአብሔር አዲስን ዓለም ለራሱ ፈጠረ። ለኢትዮጵያ የሚያስፈልገው ይሄ ነው። ሌላ አሁን የምንጠቀማቸው ሳይንሳዊ መንገዶች እንዳሉ ሆነው አይናቁምና ድርድሮች እንዳሉ ሆነው የኛ ድርድር ግን ትህትናንና ይቅርታን ያማከለ፣ እልህን ግን ያስወገደ፣ ከነጭራሹ እልህኝነትን ተዋግቶ እያሸነፈ መሆን አለበት። እንዲያው እኛ መዋጋት ያለብን እንደ ኢትዮጵያ ሕዝብ እልህኝነትን ነው። አሁን እሱን ተዋግተን ማሸነፍ መቻል አለብን። ራሳችንን ደግሞ ማሸነፍ፣ ሰው ሁሉ ራሱን ማሸነፍ መቻል አለበት እና ወደ ይሄ ጽንፍ የሚባል ነገር ጥሩ አይደለም። አሁን እግዚአብሔር በመለኮታዊ ጽንፍ ነበረ፣ ሰው ደግሞ በምድራዊ ጽንፍ። ጽንፈኝነቱን እግዚአብሔር ነው እንዴት ነው ያደረገው? በእግዚአብሔር ዘንድ ያለው ሰፈር ጽድቅ ነው፣ ምሕረት ነው፣ ይቅርታ ነው፣ ቸርነት ነው፣ በጎነት ነው። ያንን ይዞ መጣና እግዚአብሔር ለሰዎች አካፈለ። እኛም ይህንን ማድረግ አለብን። የኔ የምንለው ነገር የለም። ወደ ኋላ ተመልሰን የምናይ ከሆነ ለምሳሌ በድንበር መጣላት አለ፣ በምን በሀገር እኔ ነኝ የሀገር ሰው ማለት አለ። የኔ ስጦታ ነው። ይህንን አገር እግዚአብሔር ባለአደራ አድርጎ በእጃችን ሰጥተዋል። ባለአደራዎች ነን፣ stewards እና ጠባቂዎች ነን። እና በተለይ ክርስቲያኖች ይህንን ማሰብ አለብን። ለዚህ አገር ፈውስ መድኃኒት መሆን የሚችሉት ክርስቲያኖች ናቸው። ይህንን ኃላፊነታቸውን ክርስቲያኖች ከዘነጉ ለዚህ ሀገር ለዚህች ሀገር የሚበጀው መልካምነት ገና ሩቅ ነው። ንስሐ መግባትም ያስፈልጋል። ክርስቲያን እኮ ነው አሁን ጠመንጃ ይዞ እየጾመ በየዱሩ የሚንከራተተው። ለምን? በቃ ወደ ቤት ይግባ፣ ኑሮን ይኑር። እቺ አገር ጥሩ ነች፣ ጥሩ ሀገር። ለዚህ ነው እኔ ቅድም ምናልባት ክፉ እቺን አገር እየተበቀላን ነው ብዬ ያልኩት። ምክንያቱም ክርስትናን እና ሕይወትን ያስተማረች አገር ነች፣ ለሌሎች ምሳሌ ልትሆን የምትችልና እንግዲህ ያሳለፍነው የጾም ጊዜ ትህትናን፣ ከዚህ በኋላ ደግሞ መሻገርን እንግዲህ ሽግግር ነው። ከዚህ ከመከራችን የምንሸጋገርበት ይሁንልን የፋሲካው ዕለት። ከዚህ ካለንበት ሁኔታ ይህንን መልካሙን ቅጣ እናድርግ የሚለው መጽሐፍ ቅዱስ ይሄ ነው። ይሄ ዝም ብሎ በዓል ክርስቶስ ያለበትን በዓል እናክብር። በሱ ስም ስለሆነ በሱ ስም ብዙ ነገር እናደርጋለን። በእኔ ቤት አሁን በዚህ በዓል ስም ብዙ ነገር ይደረጋል።
ዶሮ አይቀርም፣ በጉ አይቀርም፣ ብዙ ነገር አይቀርም። በክርስቶስ ስም ነገ በክርስቶስ ስም ያ በሌለበት፣ ያ ድግስ በሌለበት በክርስቶስ ስም እኔ ጨውና ብርሃን ሆኜ መታየት አለብኝ ማለት ነው። ስንሻገር መሻገር መቻል አለብን። ይህ እንግዲህ ወደ አዲስ ዓለም፣ አዲሱን ዓለም ለእኛ ምንድን ነው? ቀይ ባህርን አይደለም የምንሻገር። አሁን የራሳችንን ግለኝነትና እልህኝነት፣ የኔነትን፣ ራስ ወዳድነትን ያንን ባህር መሻገር መቻል አለብን ለጋራ ጉዳይ ሲባል። በጣም ደስ ብሎኛል። ለኢትዮጵያ ሕዝብ ሁሉ እንኳን አደረሳችሁ፣ እንኳን እግዚአብሔር በሰላም በጤና ጠብቆ አደረሳችሁ። ምንም እንኳን ክፉና አስቸጋሪ ሁኔታ ውስጥ እያለፍን ብንሆንም አሁንም እግዚአብሔርን የምንወድ ክርስቲያን ማህበረሰብ ነንና እንኳን አደረሳችሁ። ይሄ በዓል ደግሞ የደስታ፣ የፍቅር፣ የመተባበር ይሁን። ብዙ ትህትናን የምታዩበት፣ የምታስተናግዱበት እና ጥሩ የሽግግር ጊዜ ይሁንላችሁ ማለት እፈልጋለሁ ለኢትዮጵያ ሕዝብ ሁሉ። ለሕዝበ ምእመኔም ደግሞ ይህንን እመኛለሁ። ለቤተሰቦቼም፣ ለዘመዶቼም፣ ለኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ምእመናንም በተለይ በዚህ ጊዜ በምሳሌነት መሸጋገር አለብን ብዬ ጥሪ ማድረግ እፈልጋለሁኝ። ስለተሰጠኝ እድል እጅግ በጣም አመሰግናለሁ።
ወብርሃን